ሰላም ውድ ቤተሰቦቼ፣ ወደ ቻናላችን እንኳን በደህና መጣችሁ። ዛሬ አስደናቂና አስገራሚ ቦታ የማስቃኛችሁ ይሆናል። ይህ ቦታ በምድር ላይ የሚገኝ የገሃነም በር ተብሎ የሚጠራ የተፈጥሮ ቦታ ነው። ይህ ቦታ ምን እንደሆነ፣ እንዴት እንደተፈጠረ የማስቃኛችሁ ይሆናል። ውድ ቤተሰቦች፣ ቪዲዮን like በማድረግ እንጀምራለን። ይህ ቦታ በቱርክሜኒስታን ሀገር ውስጥ የሚገኝ ዳርቫዝ gas crater ይባላል። ነገር ግን በዓለም ላይ የገሃነም በር በሚል ስም ይታወቃል። ይህ ቦታ ከ50 ዓመታት በፊት በሰው እጅ የተፈጠረ ቦታ ነው። ነገር ግን እስከ ዛሬ ድረስ እሳቱ እንዴት አልጠፋም? በ1970ዎቹ ዓመታት የሶቪየት ሳይንቲስቶች በዚህ ቦታ ላይ የጋዝ ማውጫ ማዕድን እየፈለጉ ነበር። በዚህ ሂደት ውስጥ የመሬት መስመጥ ትልቅ crater ተፈጠረ። ይህ crater ከተፈጠረ በኋላ ከውስጡ የሚወጣው መተንፈሻ ጋዝ ለአካባቢው ሕዝብ አደገኛ እንደሚሆን ተገነዘቡ። ስለዚህ ጋዙን ለማቃጠል ወሰኑ። ነገር ግን እሳቱ ለ2 ሳምንት ብቻ እንደሚቆይ አስበው ነበር። ይህ ቦታ ከ50 ዓመታት በፊት የጀመረው እሳት እስከ ዛሬ ድረስ እሳቱ አልጠፋም። የዚህ crater እሳት ለምን እንዳልጠፋ ለማወቅ የሳይንሳዊ ማብራሪያ ያስፈልጋል። ውድ ቤተሰቦች፣ ቻናላችንን subscribe ማድረግ ለቀጣይ ስራዬ የሚያበረታታኝ ስለሆነ subscribe እንዲሁም like በማድረግ ከዚህ የተሻለ ስራ እንድሰራ እንድታበረታቱኝ እጠይቃለሁ። በቀጣይ የምለቃቸው አስደናቂ ቪዲዮዎች እንዲደርሳችሁም ያግዛችኋል። በዚህ ቦታ ላይ የሚገኘው ጋዝ ሚቴን ሲሆን ይህ ጋዝ ከመሬት ውስጥ በተፈጥሮ የሚፈልቅ ሲሆን እሳት ሲነካው በቀላሉ ይቀጣጠላል። ሚቴን ጋዝ እስካልጠፋ ድረስ እሳቱም የማይጠፋ ነው። ይህ ቦታ ብዙ ሚስጥራትና አፈታሪኮችን ይዟል። አንዳንዶች ይህ ቦታ ወደ ገሃነም የሚወስድ በር ነው ይላሉ። ሌሎችም የየራሳቸውን ታሪክ ይናገራሉ። ነገር ግን ይህ ቦታ ለሰው ልጆች አስደናቂና አስፈሪ ሚስጥር የሆነ ቦታ ነው። በዘመናችን ይህ ቦታ የቱሪስቶች እና የምርምር ባለሙያዎች የሚሰበሰቡበት ቦታ ሆኗል። በቱርክሜኒስታን ሀገር የሚገኙ በርካታ ሰዎች ይህን አስገራሚ ቦታ ለማየት ይመጣሉ። ነገር ግን ይህ ቦታ ለሳይንቲስቶች እና ለተመራማሪዎች ትልቅ ጥናት የያዘ ቦታ ነው። ይህ ስፍራ በምድር ውስጥ የሚፈጠሩ ሂደቶች ብዙ ሚስጥር እንዳለ ማስረጃም ጭምር ነው። የገሃነም በር የሚባለው ይህ ቦታ ለሰው ልጆች የተፈጥሮ ኃይልና ሚስጥር ምን እንደሆነ የሚያስታውሱበት ቦታ ነው። ይህ ቦታ ምንም እንኳን አስፈሪና አደገኛ ቢመስልም በምድር ላይ የሚኖሩ ሰዎች ምን እንደሆነ ለማወቅና ለማጥናት የሚያስችል አስደናቂ ቦታ ነው። ስለዚህ ቦታ ሀሳባችሁን comment ላይ አስቀምጡልኝ። ውድ ቤተሰቦች፣ ይህን ቪዲዮ ከወደዳችሁ like እና subscribe በማድረግ የቅኝት ቤተሰብ ይሁኑ። በቀጣይ የምለቀው ቪዲዮ እንዲደርሳችሁም ይረዳችኋል። ለተጨማሪ አስደናቂ ታሪኮችና ሚስጥራዊ ቦታዎችን ለማግኘት የቻናላችን ቤተሰብ ይሁኑ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።